ቪዲዮ የምትመለከቱ በሙሉ በአላህ ይዣቸዋለሁ፣ share አድርጉላቸው። እየተሰቃዩ ነው የሚገኘው እንግዲህ።
አያላየች ጉዱ እሱን የወለደች፣ አያልሰማች የሷን የት እንደወደቀች።
ልጅ የለኝ፣ ቤት የለኝ፣ ሲሰራኝ መሀን ነኝ።
ተከራይተው ነው የምትኖሩ?
አዎ፣ ተከራይቼ ዘመድ እየረዳኝ ያችን ኪራይ እከፍላለሁ።
ልጅ ወልዳችሁ አታውቁም?
አላውቅም፣ ሞክሮኝ አያውቅም።
አሁን የምትኖሩ ብቻውን ነው?
ብቻዬን ነው።
እና እንደው አሁን በውጭ ሀገር ብዙ የታመሙትን የተቸገሩትን የሚረዱ ማህበረሰቦች አሉና ለነዛ
ውድና የተከበራችሁ ተመልካቾች በሙሉ በያላችሁበት ዓለም ዳርቻ ሰላምና ፍቅር ከእናንተ ጋር ይሁን እያልኩ ዛሬ እንግዲህ መጥቼላችኋለሁ። ዛሬ እንግዲህ መርሳ አባ ጌትዬ ነው ዛሬ የምገኘው ማለት ነው። ውድ ተመልካቾቼ እንግዲህ መርሳ አባ ጌትዬ ከተማዋ ይችን ትመስላለች። እንግዲህ የሆነ ካፌ ገባ ብዬ ምሳ በልቼ እንግዲህ ወደ መልካ ጨፌ አመራለሁ ማለት ነው። መልካ ጨፌ የምሄድበት ዋናው ምክንያት ከ2 ቀን በፊት አንዲት ሴትዮ ደውላልኝ ነበር በስልኬ። እንግዲህ ከውጭ ሀገር ነው የሰጡኝ፣ ሰዎችን ትረዳለህ ብለው ነው ቁጥርህን የሰጡኝና ልጅዋ ናቶልና እርዳኝ እባክህን፣ ባዶ ቤት እየተሰቃየሁ ነው ያለሁት፣ የብልት ካንሰር፣ የማህፀን እጢ፣ ይቅርታ፣ የማህፀን እጢ ወጥቶብኝ ማስወጫ አጥቼ በባዶ ቤት እየተንሰፈሰፍኩ ነው የምገኘው፣ እባክህን እርዳኝ ባለችኝ መሰረት ዛሬ እንግዲህ መልካ ጨፌ ልሄድ ነው ማለት ነው የመጣሁት። እስኪ መልካ ጨፌ ከሴትዮዋ ጋር እንገናኝና ያለውን ነገር ሙሉውን የሚያብራራላችሁ ይሆናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬ እርዳታችሁን እፈልጋለሁ። ዛሬ የምገኘው እንግዲህ በመርሳ ከተማ መልካ ጨፌ ነው።
መልካ ጨፌ።
በመርሳ ከተማ መልካ ጨፌ የሚባል አካባቢ ነው ዛሬ የምገኘው። እንግዲህ ዛሬ የተገኘሁበት ምክንያት አንድ እናታችን ከውጭ መረጃ ደርሷቸው ነው መሰለኝ። እንግዲህ እስኪ ደውለውልኝ አናግረውኝ በስነ ስርዓት ባናገሩብኝ እንግዲህ ምክንያት መጥቻለሁ። እስኪ ማዘር ምን እንደቸገራቸው፣ ምን ከእናንተ እንደፈለጉ፣ እንግዲህ በውጭ ሀገር ከምትገኙ ወገኖቻችን የፈለጉት ነገር አለ። እሱ ነገር ምንድን ነው? በደንብ አድርገው አብራርተው የሚነግሩን ይሆናል። እስኪ ማዘር እንግዲህ ብዙ ተመልካች አለ፣ የሚመለከቷቸዋል፣ የሀገሮቻቸው ሰዎች አሉ እና የምፈልጉትን ነገር እስኪ በምን አይነት ሁኔታ እንዳለው በደንብ አድርጋችሁ ዘርዝራችሁ ነገሯቸውና።
እንግዲህ አሰላም አለይኩም። ማጠኔ እጢ ስለወጣብኝ ልጅ የለኝ ቤት የለኝ ዘመዶች እርዱኝ ብዬ ወደ እናንተ አመለክታለሁ። 5-6 ዓመት ተሰቃየሁኝ። ገንዘብ እጄ ላይ አጥቼ ነው። ልጅ የለኝ ቤት የለኝ፣ በምን ላስወጣው? በማማቴ መከራ እየጤሰ ነው ያለሁት። ወደ እናንተ ወደ ዘመዶቼ እርዳታችሁን አመልክቻለሁ።
ውድ ተመልካቾቼ እንግዲህ ማዘር እያሉ ያሉት የማህፀን ካንሰር ነው፣ እጢ፣ የማህፀን እጢ ወጥቶብኝ ነው እና ይህን ለማስወጣት ልጅም የለኝ ምንም ወገን የሚረዳኝ የለም እና ባዶ ቤት ሁኜ 6 ዓመት እየተሰቃየሁ ነው የሚሉት።
እንትን ነው፣ እጢ ነው።
እስኪ የመጀመሪያ ሐኪም ቤት ሞክራችኋል? ሄዳችሁ ነበር ሐኪም ቤት?
ደሴ ሄጄ ነበረ። አስወጭ አሉኝ። አቅም አጣሁ።
ደሴ አስወጭ፣ እዛው ያ ደሴ ማውጣት ይችላሉ ብለዋል።
አዎ፣ ደሴ አለ የሚያወጣ።
ደሴ የሚያወጣ እናወጣዋል ብለዋል።
አለ። እናወጣዋል ብለዋል። ያው ገንዘቡ ነው እንጂ እናወጣዋል ብለዋል።
ገንዘብ እንደው ምን ያህል ገንዘብ የሚል ጠይቀዋል?
እንግዲህ ባለፈው የሆነ ልጅ አስወጥታ መታለች። እስከ ሁሉም እስከ ሐኪም እስከ መድኃኒቱም 100 ብር፣ ይኸው 100,000 ብር ነው የፈጀሁት ብላለች።
100,000 ብር። ውድ ተመልካቾች እንግዲህ እንደሰማችኋቸው እያሉ ያሉት የማህፀን እጢ ነው ያወጣባቸው። ደሴ ሐኪም ቤት ሄደው ተመርምረው እንግዲህ እናውጣለሁ ብለው ሲጠይቋቸው ገንዘብ ስለሌላቸው ምንም ማድረግ አልተቻለም። ቤታቸው መጥተው እየተሰቃዩ ይገኛሉ ማለት ነው። እንግዲህ እንደነገሩን መረጃ እየሰማችሁ ነው።
የሆነች እዚሁ የታመመች ሴት ደሴ ሄዳ አስወጥታ መታለች። እስከ ሁሉም ሆኖ 100,000 ብር ፈጅቶባታል ነው የሚሉት። እስኪ እንደው ሲያምሁ የሚረዳው ቤት ሰው አለ?
የለኝም፣ ምንም የለኝም። የሚረዳኝ የለም።
የሚረዳ ሰው የለም?
የለኝም።
የሚያስታምሁ?
የሚያስታመኝ እንግዲህ ሰው ፈልጋለሁ እንጂ የለኝም።
ያው ልጅ ምናምን ምናምን የለም።
ሞክሮኝ አያውቅም። የለኝም፣ የለኝም። በጎረቤት እርዳታ ላይ ነው አሁንም ያለሁት።
በሽታውስ እንደው ስንት ዓመት ቢያንስ ይሄ በሽታ ይሄ በሽታ ከጀመረ?
10 ዓመቴ። እጢ ወጣብኝ 10 ዓመቴ። ወደ ሙሉ አልበላ። አሁን ትናንትና ወረላሉ ሂጄ አቢሲኒ ከኒና ሰጡ ለፈሳሹ ምኗጭበት ብለው ያንን አሁን እየተከታተልኩ ነው። ሌት አምስተኛኝ ወዲህ ይዞራል፣ ወዲህ ውጋት አለ። እንዴት ብዬ ልጅ የለኝ፣ ቤት የለኝ፣ ሲሰራኝ መሀን ነኝ።
ተከራይተው ነው የምትኖረው?
አዎ፣ ተከራይቼ ዘመድ እየረዳኝ ያችኑ ኪራይ እከፍላለሁ።
ልጅ ወልዳችሁ አታውቁም?
አላውቅም፣ ሞክሮኝ አያውቅም።
አሁን የምትኖሩ ብቻውን ነው?
ብቻዬን ነው።
እና እንደው አሁን በውጭ ሀገር ብዙ የታመሙትን የተቸገሩትን የሚረዱ ማህበረሰቦች አሉና ለነዛ እንደው ሰፋ ያለ ነገር የምትነግሯቸው ነገር ካለ ስለ ህይወታችሁ ኑሮ እንደው እስከ ከመጀመሪያው ጀምሮ እስካሁን ድረስ እንዴት ነው?
እኔ እንደው ዘመድም የለኝ፣ እንደው የምነግረውም ዘመድ የለኝ። አይዶ እንዲህ ነው ብላችኋል መሐመድ አይዟችሁ፣ ጎረቤት እየረዳኝ ነው እንጂ ለሆዴም የለኝም። ይኸው ያውቃሉ፣ ምስክር ናቸው። ይሄ ምንም ምንም የለኝ እየተባለ
ልጅ የለ፣ ገንዘብ የለ።
የለኝም።
ኢንሻአላህ እንግዲህ በውጭ ሀገር የምትመለከቱ በሙሉ እንግዲህ ማዘር እያሉ ያሉት ምንም ዘመድ የለም፣ ልጅም ወልጄ አላቅም፣ መሀን ነኝ፣ ምንም ነገር የለኝም። እንግዲህ በማህፀን እጢ እየተሰቃየሁ እገኛለሁኝ። የተቻላችሁትን አድርጉልኝ ነው የሚሉት። እንግዲህ 10 5 ብላችሁ ደግሞ መታከሚያው በጣም ቀላል ነው። ቶሎ ከተደረሰበት 100,000 ብር ማለት ብዙ እየቆየ ሲመጣ ብዙ ነገር ሊያስከፍል ይችላል እና ገንዘቡ በጣም ቀላል ነው። ኢንሻአላህ እንግዲህ ይህን ቪዲዮ የምትመለከቱ በሙሉ share እያደረጋችሁ ቪዲዮውን እስከ መጨረሻው በመከታተል መርዳት የምትችሉ በገንዘብ፣ የማትችሉ በዱዓና share በማድረግ እንድትተባበሩኝ ስል በአክብሮት እጠይቃለሁ ማለት ነው። ውዶቼ እንግዲህ በቀጣይ ቪዲዮ እንገናኛለን በደስታ ኢንሻአላህ። ይህን ቪዲዮ የምትመለከቱ በሙሉ በአላህ ይዣችኋለሁ፣ share አድርጉላቸው። እየተሰቃዩ ነው የሚገኘው። እንግዲህ በቀጣይ እንገናኛለን። አሰላሙ አለይኩም ወረህመቱላህ። አካውንቱ ንግድ ባንክ ነው። አሁን እንግዲህ በእጃቸው ላይ አልያዙትም። ስልክ ቁጥር ሳ?
የለኝም ስልክ።
እንግዲህ አካውንታቸውን አካውንታቸውን አስቀምጥላችኋለሁኝ።
ነው ስልክ ያለው።
አሁን በእጃቸው ላይ የለም፣ ጎረቤት ቦታ ላይ ነው የተገናኘ ነው እና በኋላ በስልክ ደውዬ ተቀብዬ screen ላይ አስቀምጥላችኋለሁ። እንግዲህ በተቻላችሁ እንድትረዷቸው ስል በአክብሮት ጠይቃለሁ።